የምግብ ሉዓላዊነትን ለማረጋገጥ የግብርናውን ክፍለ ኢኮኖሚ ማዘመንና ምርታማ እንዲሆን ማድረግ ይጠበቃል። በብሔረሰብ አስተዳደሩ ለቋሚ አትክልትና ፍራፍሬ በተሰጠው ትኩረት የማህበረሰቡ መስኖን ተጠቅሞ የማምረት ልምድ ከጊዜ ወደ ጊዜ መሻሻል እየታየበት ነው። የህዝብ ልማታዊ ተጠቃሚነት እንዲረጋገጥ የበኩሉን እንደሚወጣም የዋግኽምራ ብሔረሰብ አስተዳደር ብልጽግና ፓርቲ ገልጿል። አረንጓዴ ልማትን ከድህነት ለመውጣት መጠቀም ይቻላል ያሉት የብሔረሰብ አስተዳደሩ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ዳግም ባይነሳይ፣ ማንጎን በዚህ መልኩ ማልማት ከተቻለ በምግብ ራስን ለመቻል ውጤት እየታየበት ነው ብለዋል።
ይህን የማንጎ ጫካ ለኢኮኖሚ ተጠቃሚነት፣ ከድህነት ለመውጣት፣ ከችግር ለመውጣት ጫካን መጠቀም ይቻላል። አረንጓዴ ልማትን ከድህነት ለመውጣት እንደ ዋነኛ መሳሪያ መቁጠር ይቻላል። ከምግብ ሉዓላዊነት ችግር፣ ከምግብ ሰቀቀን ለመውጣት ጥቅም ላይ ሊውል ይችላል ጫካ። በትክክለኛ ሀሳብ ሲመራ እንደዚህ አይነት ዓላማ እና ስኬት ብልጽግና ይዞ ይመጣል። በአንጻሩ ደግሞ ጫካ በተሳሳተ መንገድ ሲመራ ወይም ደግሞ ቅድም ካልኩት ከምግብ ሉዓላዊነት ውጭ ሲታሰብ ደግሞ የዘራፊዎች፣ የሌቦች፣ የቀመኞች፣ የጽንፈኞች መጠጊያ ሊሆን ይችላል ማለት ነው። ስለዚህ እንደየሀሳቡ ነው ማለት ነው። ጥሩ ሀሳብ ወደ ስኬት ወደ ብልጽግና የሚያሻግር፣ የጠራ ሀሳብ ወደ ስኬት ወደ ብልጽግና የሚያሻግር የምንለው ለዚህ ነው። ያልጠራ ሀሳብ በአንጻሩ ደግሞ ይሄን የመሰለ ጫካ ቅድም እንዳልኳችሁ አሁን በክልላችን ደረጃ የሚታየው የጽንፈኝነት አመለካከት ጠላት የሚሸሽግበት፣ ህዝቡን የሚያሰቃይበት አድርጎ መጠቀም ይቻላል ማለት ነው። ስለዚህ ሀሳብ የሰው ልጆች ምርጫ ቢሆንም ዋናው ነገር ግን የትኛውን መምረጥ ነው፣ የትኛውን የጠራ አመለካከትና ሀሳብ መያዝ ነው የሚለው በጣም ወሳኝ ናቸው ማለት ነው። በፓርቲ ውስጥ ሀሳብ የማይተካ ሚና አለው። የአመለካከት፣ የተግባር፣ የሀሳብ አንድነት፣ ጥራት ያለው ሀሳብ በፓርቲ ውስጥ ወሳኝ ቦታ አለው የሚባለው ለዚህ ነው ማለት ነው። ዝቋላን የመረጥንበት በተለየ መንገድ ሳይሆን እንዲህ አይነት አዳዲስ creativity ማሰብ ጥሩ ነው እናስባለን። ዝቋላ ፀሐይ ብቻ ነው ወይ ያለው? ዝቋላን ስንመለከት ዋግ መልማት አይችልም ወይ ሰው እንደሚለው ይችላል። ዋናው የ6 ወር ግምገማ እንደ pretext እንደ ሽፋን ወሰድን እንጂ ዋናው ጉዳያችን ዋግ ውስጥ ምን አለ የሚለው የክልላችን ህብረተሰብ፣ የተቀረው የዓለም ህዝብ፣ ኢትዮጵያውያን እንዲያዩት ነው።
የፓርቲ ተግባር የህዝብን ጥቅም ማረጋገጥ ነው ያሉት የሰቆጣ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መሐመድ ኡመር፣ በየወረዳችን የምግብ ዋስትናችን ለማረጋገጥና ኢኮኖሚ አመንጭ ዘርፉን ለማልማት ለምናደርገው እንቅስቃሴ ተሞክሮ የቀሰምንበት ውይይት ነበር ሲሉ ተናግረዋል።
የፓርቲ ተግባር የህዝብ ተጠቃሚነትን ማረጋገጥ ነው። የህዝብ ተጠቃሚነትን ከማረጋገጥ አንጻር የመጀመሪያው ግብርና ትልቅ ትኩረት የሚሰጠው ነው በፓርቲያችን ማለት ነው። እዚህ እንደኛ አካባቢ ደግሞ ትልቁ የኢኮኖሚ ምንጭ ግብርና ከመሆኑ ጋር በተያያዘ በዚህ ረገድ ትልቅ ትርጉም ሰጥተን ከበጋ መስኖ እና ከመስኖ አጠቃላይ የውሃ አማራጮችን ተጠቅመን ምርትን ለማሳደግ ርብርብ እየተደረገ ያለበት ሰዓት ነው። በዚህ ሰዓት ደግሞ ይህን አካባቢ ማየታችን መመልከታችን እድሉን ይፈጥርልናል ማለት ነው። ከዚህ አንጻር እንግዲህ የኢኮኖሚ ከማመንጨት አንጻር ሌሎች ያሉን አማራጮች ተጠቅመን በተፈጥሮ ሀብት ስራ አካባቢውን ከመቀየር ጋር በተያያዘ ያሉን የውሃ አማራጮች ተጠቅመን ምርት ከማምረትና የምርት ጭማሪ ከማምጣት ጋር በተያያዘ እንደ ወረዳችን ሰፊ ስራ እየሰራ ያለንበት ሁኔታ ነው ያለው ማለት ነው። እንግዲህ በወረዳ ደረጃ ከ132 ሄክታር በላይ የበጋ መስኖ ስንዴና የተለያዩ አትክልቶችን እየተጠቀምንበት ሁኔታ ነው ያለው፣ ወደ ተግባር የገባንበት ሁኔታ ነው ያለው ማለት ነው። ይህንን በተመሳሳይ በተፈጥሮ ሀብትም በርካታ የህብረተሰብ ክፍል እንዲንቀሳቀስ ፓርቲያችን ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ የዚህ ግምገማ አንዱ ትልቁ ነገር የኢኮኖሚ ተጠቃሚነትን የህብረተሰቡ ተጠቃሚነትን ማረጋገጥ አንዱ ተግባራችን ነው። እንዳለ ከፓርቲ ተግባር ደግሞ አጠቃላይ በአዲሱ አደረጃጀት፣ የህብረት አደረጃጀት፣ የቤተሰብ አደረጃጀት በዚህ ረገድ አጠቃላይ የፖለቲካ ውይይቶቻችንም ግባቸውን እንዲመቱ ከማድረግ ጋር በተያያዘ እዚህ የውይይት መድረክ መገኘታችን፣ በዚህ ደረጃ ተግባሩ መገምገሙ የፓርቲውን ውጤታማነት እና የህዝብ ተጠቃሚነትን ለማረጋገጥ ጉልህ ሚና ይኖረዋል ማለት ነው። ግምገማው ከህዝብ ተጠቃሚነት ጋር በተያያዘ፣ ሰላምን ከማረጋገጥ ጋር በተያያዘ በቀጣይ ከፍተኛ ትኩረት ሰጥተን የምንሰራ መሆኑን ለማረጋገጥ ነው።
በየአካባቢያችን የማህበረሰባችን ኑሮ ሊያሻሽሉ የሚችሉ የልማት ዘርፎችን ስኬታማ እንዲሆኑ ያገኘነውን ልምድ የማስፋት ስራ እንሰራለን ሲሉ የተናገሩት የአበርገሌ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብርሃኑ ሙሉጌታ ናቸው።
ቀጣይ ከዚህ ተነስተን እያንዳንዳችን በየተቋማችን ከሌሎች ከልማት ትሩፋቶች politically የተሰጡን አጀንዳዎች አሉ። እንደ ፓርቲ politically ልንሰራባቸው የሚገባ ተብሎ ወደ ሰባት ስምንት ነጥቦች አሉ። ስለዚህ እነዚህን ተግባራት አቀናጅተን ከዚህ ትምህርት ወስደን በተናበበ መልኩ ከግብርናም ከአጠቃላይ ከኑሮ ማረጋጋት አኳያም ከመልካም አስተዳደር ስራዎችም አጠቃላይ የፖለቲካና የድርጅት ስራዎችን አቀናጅተን ቀጣይ በትልቁ የህዝብ ግንኙነት ስራችን አጠናክረን ፓርቲውና ህዝቡ ተናቦ ጠንካራ ፓርቲ ፈጥረን፣ በዚህ አግባብ ደግሞ ጠንካራ ፓርቲ ከፈጠርን ጠንካራ መንግስት፣ ጠንካራ መንግስት ደግሞ ጠንካራ ሀገርና ፈጥረን ምናልባት ቋሚ የሆነ sustained የሚያደርግ ዘላቂነት ያለው ተግባቦት ፈጥረን በዚህ ደረጃ የፓርቲያችን ቅቡልነት በሚያገኝ መልኩ ተግባቦት ፈጥረን ዘላቂ የሀገራችንን ልማትና አሁን የሚነሱ የመልካም አስተዳደር ችግር ጥያቄዎችን ለመፍታት በዚህ ደረጃ ብዙ ተግባርና ብዙ ተሞክሮ የምንወስደው ስለሆነ ደስ የሚል ነው። እንግዲህ እንደ ወረዳችን አቀናጅተን በመስራት ደረጃ ምናልባት አቅም በፈቀደ መልኩ በህብረተሰባችን በተገኙ፣ በመንግስት በተገኙ አቅሞችን በመጠቀም በርካታ የሆኑ ከአረንጓዴ ልማትም፣ ከመስኖ ፕሮጀክቶችም፣ ከሌሎች ከተፈጥሮ ሀብቶችም አቀናጅተን ተግባራትን ፈጽመናል። ይሄ ምናልባት ከዚህ ጋር በተያያዘ ቀጣይ በዚህ ደረጃና በታቀደው ልክ ህዝባችንን አንቅተን ህዝቡን ባለቤት አድርገን ከተንቀሳቀሰ ምናልባት ከችግር አሁን ካለን ችግር እንወጣለን የሚል ሀሳብ ነው ያለና በዚህ ልክ አቅደን ተንቀሳቀስን ያለ። በተለይ በተለይ ደግሞ እንደኛ ወረዳ የመስኖ potential በጣም ሰፊ ሀብት አለ። ይህን ሀብት ደግሞ ወደ ጸጋ ቀይረን ህዝባችን ተጠቃሚነት የሚረጋገጥበትን means ነድፈን በጋራ እየመራን እያስተባበርን ያለን።
የብሔረሰብ አስተዳደሩ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የ2017 ዓ.ም. የግማሽ ዓመት ግምገማዊ መድረክን አስመልክቶ የፓርቲው አመራሮችና ባለሙያዎች በዝቋላ ወረዳ የልማት ስራዎችን ምልከታ አድርገዋል።